የአሜሪካው የምርመራ ተቋም ኤፍቢአይ ከምስረታው ጀምሮ እስከ ዛሬ በወንጀል ድርጊታቸው አጥብቆ የፈለጋቸው፣ በየስርቻው ያደናቸው፣ ማጅራታቸውን ይዞ ፍትህ ፊት ለማቅረብ በየማዕዘናቱ አነፍንፎ ያሰሳቸው እጅግ በርካታ የተለያዩ ወንጀለኞች አሉ። ከነዚህ መሃል ታዲያ ፍለጋው ሰምሮ በርካቶችን አድኖ ቢይዝም የዛኑ ያህል ደግሞ በፍጹም እጁ ማስገባት ያልቻላቸው ወንጀለኞች ብዛት 522 ደርሷል። እኚህ 522 ወንጀለኞች ይኑሩ ወይም ይሙቱ ባይታወቅም ኤፍቢአይ ግን ዛሬም ድረስ አሰሳውን ቀጥሏል። በየዓመቱ እንደሚያደርገውም አሁን የያዝነው 2024 ሲገባም እጅግ በጣም አጥብቆ የሚፈልጋቸውንና ከሌሎች ወንጀለኞች በበለጠ በሀገርና በሕዝብ ላይ አስከፊ ጉዳት ያደርሳሉ ያላቸውን ነፍሰ በላ ወንጀለኞችን ይፋ አድርጓል። ውድ የመሿለኪያ ሚዲያ ቤተሰቦቻችን፣ እምጥ ይግቡ ስምጥ ኤፍቢአይ በፍጹም ሊደርስባቸው ያልቻላቸውና ከተቋሙ የበለጠ የረቀቀ አካሄድን በመተግበር ደብዛቸውን ያጠፉት እኚህ ኃይለኛ ወንጀለኞች እነማን ናቸው በሚለው ዙሪያ የሚከተለውን መሰናዶ አዘጋጅተናል። አርኖልድ ሄሚኔዝ ይባላል። በአሜሪካ ቴክሳስ ግዛት የተወለደ ሜክሲኮዊ ነው። እንደ አውሮፓውያን አቆጣጠር May 11 ቀን 2012 ላይ በቺካጎ ሲቲ አዳራሽ ከረጅም ጊዜ ፍቅረኛው ኢስቴርላ ካሬራ ጋር ትዳርን መስርቷል። በወቅቱ ኤስቴርላ ከቀድሞ ፍቅረኛው አንድ፣ ከራሱ ከሄሚኔዝ ደግሞ ሌላ አንድ ልጅ ነበራት። ጋብቻቸውን May 11 ቀን ከሰዓት በኋላ ፈጽመው ምሽት ላይ ሄሚኔዝና ኤስቴርላ ወደ ምሽት መዝናኛ ክለብ ይሄዳሉ። ሌሊት 10 ሰዓትም ወደ ቤታቸው መመለስ ይጀምራሉ። ታዲያ በሄሚኔዝ መኪና ወደ ቤት እየተመለሱ ባለበት ወቅት በሐሳብ አለመግባባት ተፈጥሮ በጣም መከራከርና መጨቃጨቅ ይጀምራሉ። በዚህ ጊዜ በጣም የተናደደው ሄሚኔዝ እጅግ በሚዘገንን ሁኔታ ኤስቴርላን ደጋግሞ በመውጋት ሰውነቷን ይቆራርጣል። ወደ ጋራ ቤታቸው መሄዱን ትቶም ወደ እሷ አፓርትመንት በመንዳት እርሷ አፓርትመንት ሲደርስ የተቆራረጠ ሰውነቷን ጠቅልሎ ወደ ውስጥ ያስገባል። ከዛም ሻወር መውሰጃ bathtub ውስጥ ይጥልና ማስረጃዎችን በሙሉ አጠፋፍቶ አፓርትመንቱን ቆልፎ ይሄዳል። ልብ በሉ፣ ሁለቱ የረጅም ዓመት ፍቅረኛሞች የጋብቻ ስነ ስርዓታቸውን ከፈጸሙ 24 ሰዓት እንኳን አልሞላቸውም ነበር። በተገደለችበት ወቅት ራሱ ሰርጓ ላይ የለበሰችውን ቀሚስ እንደለበሰች ነበር። ሄሚኔዝ አስክሬኑ ላይ ቆልፎበት ከወጣ ከ2 ቀን በኋላ ከቤቱ የሚወጣውን ጠረን ተከትሎ የስልክ ሪፖርት የደረሰው ኤፍቢአይ ወደ ኤስቴርላ ክፍል ሲገባ የተቆራረጠ አስክሬኗን ያገኛል። ከአጭር የፎሬንሲክ ምርመራ በኋላም ገዳዩዋ የትዳር አጋሯ ሄሚኔዝ መሆኑን ይደርስበታል። ከዛም እርሱን አስሮ በቁጥጥር ስር ለማዋል ኤፍቢአይ መጠነ ሰፊና ጥልቅ ምርመራና አሰሳ ቢያደርግም ሄሚኔዝም ሆነ በወቅቱ ያሽከረክራት የነበረውን መኪናውን በፍጹም ማግኘት አልቻለም። የሚገርመው ይህ ወንጀል ከተፈጸመ ዘንድሮ 12 ዓመት ቢያልፈውም ኤፍቢአይ ግን ተስፋ ባለመቁረጥ ከአሜሪካ እስከ ፓናማ፣ ከሜክሲኮ እስከ ኩባ ዛሬም ድረስ እያሰሰው ይገኛል። ሄሚኔዝ የሚገኝበትን ለጠቆመም 250 ሺህ ዶላር እንደሚሰጥ ይፋ ካደረገ ሰነባብቷል።
The sky really is the limit for us. We want to be the number one cryptocurrency out there.
ሩጃ ኢጋናቶቫ ትባላለች። የቡልጋሪያ ተወላጅ የሆነች በጣም ምጡቅ አይምሮ ያላት ዓለምን አጃይብ ያስባለች ወንጀለኛ ነች። የክሪፕቶ ንግሥት የሚል ቅጽል ስም ያላት ሩጃ እንደ አውሮፓውያን አቆጣጠር በ2014 ዋን ኮይን የተሰኘ የክሪፕቶ ገንዘብ ዝውውር ላይ የሚሠራ ድርጅት እዛው ቡልጋሪያ ውስጥ ታቋቁማለች። ከዛም ከዓለማችን ግዙፍ ኩባንያዎችና ከናጠጡ ሀብታሞች ጋር በመገናኘት አንጡራ ሀብታቸውንና ትርፋቸውን ከዶላር ወደ ክሪፕቶ ከረንሲ እንዲቀይሩና ይህም ትርፋቸውን ቢያንስ በ25% እንደሚጨምርላቸው ታሳምናቸዋለች። በእርሷ አስገራሚ በእውቀት የተሞላ ገለጻ እንዲሁም በማሳመን ብቃቷ የተደመሙ በመቶዎች የሚቆጠሩ ኩባንያዎችና ቱጃሮች ሀብታቸው ወደ ክሪፕቶ ከረንሲ ተቀይሮ ይባዛ ዘንድ ያላቸውን በሙሉ ዋን ኮይን ወደተሰኘው እሷ ወደ መሰረተችው ድርጅት ማስገባት ጀመሩ። የሚገርመው ታዲያ በዚህ የማጭበርበር ጥበቧ የሁሉንም ገንዘብ የበላች ሲሆን እስኪታወቅባት ድረስም የዘረፈችው አጠቃላይ የገንዘብ መጠን ከ4 ቢሊዮን ዶላር በላይ እንደሆነ ኤፍቢአይ ይፋ አድርጓል። ይህን ወንጀል ከፈጸመች በኋላ ሩጃ ከቡልጋሪያ ርዕሰ መዲና ሶፊያ ተነስታ ወደ ግሪኳ አቴንስ ከተማ ትሄዳለች። እሷ አቴንስ ከገባች በኋላ የፈጸመችው ወንጀል የተደረሰበት ሲሆን ኤፍቢአይና የተለያዩ አገራት የምርመራ ድርጅቶች ተጣምረው እሷን በቁጥጥር ስር ለማዋል ላይ ታች ቢማስኑም በተለያዩ አገራት ላይ ጥብቅ ፍለጋቸውን እያከናወኑ ቢሆኑም ዛሬም ድረስ የሩጃን መገኛ በፍጹም ሊያውቁ አልቻሉም። ባላት የጀርመን ፓስፖርት ተጠቅማ ወደ ዩናይትድ አረብ ኤሚሬትስ፣ ወደ ጀርመን፣ ወደ ሩሲያ፣ ወደ ግሪክ ወይም ወደ የትኛውም የምስራቅ አውሮፓ ሀገር ልትጓዝ እንደምትችል መታወቁ የኤፍቢአይ ፍለጋን የበለጠ አስቸጋሪና ውስብስብ አድርጎታል። ላለፉት 6 ዓመታት በተለያዩ የምርመራ ተቋማት እየተፈለገች ቢሆንም በጭራሽ ዱካዋን ማግኘት አለመቻላቸውን ተከትሎም እነ ኤፍቢአይ እሷን ያለችበትን ለጠቆመ ግለሰብ 1 ሚሊዮን ዶላር ሽልማት እንዳዘጋጁ ይፋ አድርገዋል።
Vitel'Homme is a Haitian national and a leader of a ring of criminals known as the Kraze Bare Gang.
በሃይቲ የሚገኘውና ስር የሰደዱ ዓለም አቀፍ ወንጀሎችን የሚሰራው ክራዜ ባሪ የተሰኘው የማፊያ ቡድን መስራችና መሪ ነው። ሙሉ ስሙ ቪቴል ሆሚ ኢኖሰንት ይባላል። እንደ አውሮፓውያን አቆጣጠር በ March 27 1986 ላይ በሃይቲ የተወለደው ቪቴል ሆሚ ኢኖሰንት ከ2000ዎቹ አጋማሽ ጀምሮ ዛሬም ድረስ በቁጥር እጅግ የበዙ አሰቃቂና አስከፊ ወንጀሎችን እየፈጸመና እያስፈጸመ ይገኛል። በተለይ ደግሞ እርሱ የሚመራው ክራዜ ባሪ የተሰኘው የማፊያ ቡድን 4000 ማዞ ከተሰኘው የማፊያ ቡድን ጋር ተጣምሮ የሚሰራውን ዘርፈ ብዙ ወንጀሎች በዋናነት የሚያቀነባብረው ቪቴል ሆሚ ኢኖሰንት በተለይ ከ3 ዓመት በፊት የፈጸመው ወንጀል በጣም ከባድና በርካቶችን ያስደነገጠ ነበር። በወርሃ October 2021 ላይ በሃይቲ የሚገኙ 18 የክርስቲያን ሚሽነሪዎችን በአስደንጋጭ ሁኔታ ያገዳቸው ሲሆን ከነዚህ ታጋቾች መሃልም አምስቱ ሕፃናት ሲሆኑ ከመካከላቸው ገና የ8 ወር ጨቅላ ልጅም አብሮ እንዳለ መታወቁ በወቅቱ ዓለምን ያነጋገረና ያስደነገጠ ጉዳይ ነበር። የአሳዛኝ ክስተት ቪቴል ሆሚ ኢኖሰንት ምን ያህል አረመኔና ርኅራኄ ያልፈጠረበት ወንጀለኛ መሆኑን የበለጠ ያረጋገጠ ሲሆን በወቅቱም ከመላው ዓለም እባክህን እኚህን ምስኪን ሰዎችና ሕፃናቱን ልቀቃቸው የሚሉ የምልጃ ደብዳቤዎችና መልእክቶች ቢጎርፉለትም እርሱ ግን አሻፈረኝ ነበር መልሱ። ከሕፃናት እስከ አዛውንት ብቻ በሁሉም የዕድሜ ክልል ውስጥ ያሉ የዓለም ሕዝቦች ከ2 ወር በላይ በየቀኑ ብዙ የልመና መልእክቶችን መላካቸውን ተከትሎም ጫና ውስጥ ገብቶ ያገታቸውን ሰዎች ከ61 ቀናት በኋላ የለቀቀው ቪቴል ሆሜ በወቅቱ ሰዎቹን ይለቅ ዘንድም በ100,000 ዶላሮች ክፍያ ተከፍሎታል። ይህ ከተከሰተ ከአንድ ዓመት በኋላ በ2022 በቪቴል ሆሚ ኢኖሰንት የሚመራው ክሬዜ ባሪ የተሰኘው የማፊያ ቡድን በሃይቲ የሚገኙ ሁለት የአሜሪካ ዜጎችን ለማገት ሞክሮ በሂደቱ አንዱ አሜሪካዊ ሲሞት ሌላኛውን ግን ማገት ችሏል። የሚገርመው ይህን አሜሪካዊ እንድለቀው ክፈሉ ያለው የገንዘብ መጠን እሺ ተብሎ ሊከፈለው ሲል እንዳውም ሐሳቤን ቀይሬያለሁ ያለው ቪቴል ሆሚ ይህንን አሜሪካዊ ዛሬም ድረስ እንዳገተው ይገኛል። ከበርካታ የእገታ ወንጀሎች በተጨማሪ በሌሎች ከአምስት በላይ በሆኑ ከባባድ የወንጀል ስራዎቹ የሚታወቀውን ቪቴል ሆሚ ኢኖሰንትን በቁጥጥር ስር ለማድረግ ከሃይቲ የደህንነት ቡድን ጋር በመሆን በዱር በገደሉ በተራራ በደኑ ፍለጋውንና አሰሳውን ቢያጧጡፍም ዛሬም ድረስ የቪቴል ሆሚን መገኛ አድራሻ ማግኘትም ሆነ ማወቅ አልቻለም። ኤፍቢአይ ዛሬም ድረስ ይህን ፍለጋውን የቀጠለ ሲሆን የቪቴል ሆሚን አድራሻ ለጠቆመው ሰውም 2 ሚሊዮን ዶላር ሽልማት እንደሚሰጥ ይፋ አድርጓል።
ውድ ተመልካቾቻችን፣ ይህን ዘገባ እዚህ ድረስ ከተከታተላችሁት ዝግጅታችንን እንደወደዳችሁት እርግጠኞች ነን። ከእናንተ የሚጠበቀው ቻናሉ የበለጠ እንዲያድግ አንድ ጊዜ subscribe ማድረግ ብቻ ነው።
እናም subscribe እንድታደርጉ አስታውሰን ተረካችንን እንቀጥል።
ውልደቱ በሚጢጢዋ ሆንዱራስ ባለች ሳን ፔድሮ ሱላ ከተማ ቢሆንም ለረጅም ዓመታት አሜሪካ ውስጥ ከመኖር አልፎ በኒውዮርክ ከተማ ውስጥ የዲለሮችና የጋንግስተሮች አለቃ ሆኖ በአግራሞት እጅን በአፍ የሚያስጭኑ እጅግ የረቀቁና በጥበብ የተሞሉ ወንጀሎችን በተደጋጋሚ ሰርቷል። ሆንዱራሳዊው አዶናይ አርቼጋ ካሬስ እንደ አውሮፓውያን አቆጣጠር በ1982 የተወለደው አዶናይ ከኒውዮርክ ከተማ አልፎ በድፍን የአሜሪካ ከተሞች ዝናው የናኘ፣ ስሙን ሲሰሙ ብዙዎች በድንጋጤ የሚርዱለት፣ በስሩ በመቶዎች የሚቆጠሩ ታዛዦችን ያደራጀ፣ መሃል ከተማ ውስጥ ሆኖ ከባባድ ወንጀሎችን ቢፈጽምም የኒውዮርክ ከተማ ፖሊስም ሆነ ኤፍቢአይ ዛሬም ድረስ ሊይዙት ያልቻሉት ለወንጀል የተፈጠረ ግለሰብ ነው። ጓደኞቹ ፖርኪ ብለው በቅጽል ስሙ የሚጠሩት አዶናይ ከማካሮቭ እስከ ክላሽንኮቭ፣ ከአደንዛዥ እጽ እስከ ከባባድ ጦር መሳሪያዎች የሚሸጥና የሚያሻሽጥ፣ በየቀኑ የትየለሌ ገንዘብ የሚያገኝ ፈርጀ ብዙ ወንጀለኛ ነው። አዶናይ ከዓመታት በፊት ያቋቋመውና MS-13 የተሰኘው የማፊያ ቡድኑ ድፍን ሆንዱራስን የሚያተራምስ እጅግ የተደራጀ ቡድን ሲሆን በሆንዱራስ ሀገር ውስጥ የትኛውም ስፍራ ላይ የሚደረግ የአደንዛዥ እጽና የጦር መሳሪያ ሽያጭና ግዢን የሚቆጣጠረውና የሚመራው ይኸው MS-13 የተሰኘው በአዶናይ የሚመራው የማፊያ ቡድን ነው። የሚገርመው MS-13 የተሰኘው የአዶናይ ማፊያ ቡድን ከሆንዱራስ በተጨማሪም አሜሪካ ውስጥም በርካታ ቅርንጫፎች ያሉት ሲሆን በአሜሪካ ሀገር በተለያዩ ግዛቶች ውስጥ ህገወጥ የአደንዛዥ እጽ፣ የጦር መሳሪያና የገንዘብ ግብይቶችን ይፈጽማል፣ በበላይነትም ይቆጣጠራል። ከዚህ ጎን ለጎን ወደፊት በኃይልና በጉልበት ሊገዳደሩን ይችላሉ ብሎ ያሰባቸውን ትናንሽ የማፊያ ቡድኖችና አለቆቻቸውን ሁሉንም አንድ በአንድ ይረፈርፋል። የሚገርመው ይህን ሁሉ ወንጀል እዛው ኒውዮርክ ከተማ ውስጥ ሆኖ እየኖረ ቢፈጽምም ኤፍቢአይ ግን እስከ ዛሬ በመዳፉ ሊያስገባው አልቻለም። ስፓኒሽ ቋንቋን ብቻ እየቻለ ይህን ሁሉ የገዘፉ ወንጀሎችን መፈጸም መቻሉ የአዶናይን ማንነት የበለጠ አግራሞትን እንዲያጭር የሚያደርገው ሲሆን በአሜሪካና በሆንዱራስ ውስጥ በአራቱም አቅጣጫ እጅግ የጠበቀ ፍለጋ እያደረገ ያለው ኤፍቢአይም አዶናይ ያለበትን ለጠቆመኝ ሰው $5 ሚሊዮን እሸልማለሁ ብሏል። ዶናልድ አውግኔ ፊልድስ ሙሉ ስሙ ነው። እንደ አውሮፓውያን አቆጣጠር በ1964 በኪንታኪ የተወለደው ዶናልድ በወንጀል ጥርሱን የነቀለ፣ ከወንጀል ጋር አብሮ የጎለመሰ የ60 ዓመት መሰሪ አዛውንት ነው። ከወጣትነቱ ጀምሮ ከአደንዛዥ እጽ ጋር በተያያዘ በርካታ ወንጀሎችን መፈጸም የጀመረው ዶናልድ በተለይ ከፈረንጆቹ ሚሊኒየም በኋላ ባሉ ዓመታት ውስጥ ህብረተሰብን ያስጨነቀ፣ ፖሊስን ደጋግሞ የተፈታተነ፣ የተደራረቡ ወንጀሎችን የፈጸመ ግለሰብ ነው። በተለይ ከ2013 ጀምሮ በተሰማራበት የሕፃናት እገታና sex trafficking በጣም ብዙ የሚዘገንኑ ወንጀሎችን የሰራ ሲሆን በተጠናና በተደራጀ መልኩ በተለያዩ የአሜሪካ ግዛቶችና ከተሞች ውስጥ የሕፃናት እገታንና የ sex trafficking ወንጀሎችን አከናውኗል። የሰውነቱ ቆዳ በሙሉ በንቅሳት የተሞላውና በፊት የቁሳቁሶች መሸጫ መደብር ውስጥ እየሰራ ይተዳደር የነበረው ዶናልድ ከ2000 መባቻ ጀምሮ የለየለት ማፊያ ሆኗል። በተለይ ከ2013 እስከ 17 ባሉት 4 ዓመታት ውስጥ ከሚዙሪ ሕፃናትን ጠልፎ ለገበያ ያቀረባቸው ሲሆን ይህን ወንጀሉን ዛሬም ድረስ የቀጠለበት ሲሆን ነገሮችን ያለ ችግር ለመፈጸምም ከትራንስፖርት አገልግሎት እስከ አውራ ጎዳናዎችና የባቡር ጣቢያዎች ሁሉም አካባቢዎችን በንቃት የሚቆጣጠሩለትና መረጃ የሚያደርሱት ግብረ ኃይሎች ያሉት ዶናልድ ለአቅመ ሔዋን ካልደረሱ ዕድሜያቸው ከ18 ዓመት በታች ከሆኑ ታዳጊዎች ጋርም አስገድዶ ወሲብን የሚፈጽም አረመኔ ነው። ኤፍቢአይ ዶናልድን ለመያዝ ድፍን አሜሪካንን ቢያካልልም እስከዛሬ መያዝ ያልቻለ ሲሆን እሱ ያለበትን አድራሻ ለሚጠቁምም የ250,000 ዶላር ሽልማት እሰጣለሁ ብሏል።
Villegas Palomino, aka El Puerco or the Pig.
Palomino works for the narco-terrorist group ELN.
ይሄማ የዓለማችን የምንጊዜውም የአደንዛዥ ዕፅ አባት የሆነው የፓብሎ ኤስኮባር ታናሽ ወንድም ነው በማለት ይገልጹታል። ከኮኬን ጋር በተያያዘ ከፈጸማቸው የበረከቱ ዓለም አቀፍ ወንጀሎች አንጻር ከአሜሪካ እስከ ፔሩ፣ ከአይስላንድ እስከ ቻይና በሁሉም የዓለማችን ቦታዎች ላይ እጅግ የከበዱና ፍንጭ አልባ የሆኑ ትላልቅ የአደንዛዥ ዕፅ ዝውውሮችን ፈጽሟል። በዓለም ላይ ካለው የአደንዛዥ ዕፅ ግዥና ሽያጭ አብዛኛውን ይቆጣጠራል። በኮሎምቢያዋ ኩሪማኒ መንደር የተወለደው የ42 ዓመቱ ዊለር ፓሎሚኖ የስፓኒሽ ቋንቋ ተናጋሪውና በኮሎምቢያ የሚገኘው National Liberation Army የተሰኘው አማጺ ቡድን ከፍተኛ አመራር የሆነው ፓሎሚኖ ለዚህ ሽምቅ ቡድን ከፍተኛ የሆነ የገንዘብና የቁሳቁስ ድጋፍ የሚያደርግ ከመሆኑ ባሻገር በተለይ እስከዛሬ ከፈጸማቸው በርካታ ወንጀሎች አንጻር ከኮሎምቢያ አልፎ እንደነ ቬንዙዌላ ባሉ ሀገራት ውስጥም በጣም የሚፈራ ግለሰብ ነው። በአደንዛዥ እጽ ዝውውር አሜሪካንን ቁም ስቅል አሳይቶ እያመሳት ያለውን ፓሎሚኖን ለመያዝ ኤፍቢአይ ከ2020 ጀምሮ እጅግ የጠበቀ ፍለጋ እያከናወነ ቢሆንም እስከ ዛሬ ድረስ በእጃቸው ሊያስገቡት አልቻሉም። ፓሎሚኖ ከነ ኮሎምቢያ፣ ከነ አሜሪካ፣ ከነ ሜክሲኮና ከነ ቬንዙዌላ በተጨማሪ በዓለም አቀፍ ደረጃ በተለያዩ ሀገራት ውስጥ የኮኬን ዝውውርን የሚፈጽምና የሚያስፈጽም፣ በስራው የመጡበትን በመቶዎች የሚቆጠሩ ግለሰቦችን በጥይት ግንባራቸውን በጥርቆ የገደለ ነፍሰ በላ ነው። ከኢንተርፖልና ከተለያዩ ሀገራት የደህንነት ተቋም ጋር በመሆን እያሰሰው ያለው ኤፍቢአይም ፓሎሚኖ ያለበትን አድራሻውን ለጠቆመኝ ሰው 5 ሚሊዮን ዶላርን እሸልማለሁ ብሏል።